እንደምናላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2023 24 ሱዙኪ ስዊፍት ነው የምትነዱት እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙሩ 40,000 ብር ነው። 70 ነጥብ ያመጣ አስቤዛ ይሸመትለታል። ከ80 ነጥብ በላይ ያመጣ ደግሞ ቀጥታ ወደ tournament ኡ ይገባል። አቶ ታዬና ዘላለም ወደ እኔ ትመጣላችሁ። ጥያቄውን ከማን እንደምንጀምር እናያለን። ወደ ታች፣ ወደ ታች፣ ወደ ታች የሚያድግ ነገር ምን ሊሆን ይችላል? ዘላለም።
ካሮት።
ካሮት፣ ካሮት አንደኛው መልስ ነው። ካሮት፣ ከካሮት ጋር በጣም የቅርብ ነን። By the way ካሮት እኛ ሰፈር አትክልት የሚሰሩ ነበሩ አትክልተኞች፣ ኡራኤል ማለት ነው። እና ያጥባሉ። ገበያ በሚሆንበት ጊዜ እኛ እንሄዳለን፣ እናጥባለን፣ ይሰጠናል። ከዛ እንበላለን፣ ከዛ እንታመማለን። ሆዳችንን በጣም ነው የሚቆርጠው። ብዙ ነው የምንበላው። ወደታች የሚያድግ ነገር አንደኛው ካሮት ነው። ሁለተኛው ስር፣ ሶስተኛው ቀይ ስር፣ አራተኛው ድንች፣ አምስተኛው ቀናተኛ ሰው ነው። እንኳን ደህና መጣችሁ። እሺ፣ ምንድን ነው የምትሰራው ዘላለም?
እኔ በብረታ ብረት ኢንዱስትሪ ላይ ነው የምሰራው። ማለት በረጅም ጊዜ ተቀጥሬም በመንግስት ቤትም ስሰራ ቆይቻለሁ። አሁን የራሴን ስራ እየሰራሁ ነው ያለሁት።
ከፍተሃል የራስህን። ብራቮ ብራቮ። አሁን ብረት ነገር ተወዷል።
ትንሽ አሁን እየቀነሰ መሰለኝ። ከበፊቱ ትንሽ መቀነስ አለው።
ምን ምን ትሰራላችሁ እናንተ? በር ነው መስኮት ነው?
በብረታ ብረት የሚሰራ የትኛውንም ስራ እንሰራለን።
ካዝና?
አዎ፣ ካዝና ትንሽ ከበድ ይላል፣ ማለት ያስጠይቃል አንዳንዴ። ምንድነው እኔ በስራ አጋጣሚ ማውቀው አለ፣ ካዝና ጠግኖ ከዛ በኋላ ጠፋ ገንዘብ። ከዛ ረጅም ጊዜ ፍርድ ቤት ይመላለስ ነበር።
ቁልፉን እሱ ነው የሚያውቀው
ተብሎ።
አይንን ጨፍነና የምትበይደው ካዝና ሲሰራ እያያችሁ ነው። እዚህ ላይ ታስረ። ትዳርስ እንዴት ነው?
ትዳሬው ቆንጆ ሚስት አለችኝ፣ ሶስት ልጆች አሉን።
በጣም ጥሩ። የመብራት መቆራረጡስ እንዴት ነው?
ያው ቀጣጥለን እንሞክራለን አስቸጋሪ ነው።
እንጂ አስቸጋሪ አዎ፣ ሰው ደግሞ ያንን አይረዳም። ቀጠሮ ለዓመት በዓል ነው የምፈልገው በሩን ይላል።
አዎ፣ ግን ብዙ ጊዜ እኔ በሰዓቱ ነው የማደርሰው።
እሺ፣ እንግዲህ ሰፈር ሰው ያውቃል ይሄን።
እንደ ደንበኞች ያውቃል።
ከየት አካባቢ ነው የመጣችሁት?
ከአሸዋ ሜዳ ወረድ ብሎ ፊሊዶሮ የሚባል አካባቢ ነው። ከልኳንዳ ከፍ ይላል። በሸገር ሲቲ አስተዳደር ስር ያለ ቦታ።
እሺ፣ አዲስ አበባ እንዴት አያችሁ? ሰዎች ምን በማድረግ የተጸጸትኩ ሲሉ ትሰማለህ? ወንጀል በመስራቴ። ይኮፈሳሉ ማለት ነው። 50ዎቹ ሰዎች ሰባቱን የገደልኳቸው እኮ ነው። እሺ፣ እህት አለም ነው አይደለ? ስምሽ ሲጻፍ ትክክለኛ?
አዎ።
እህት አለም አይደል? እህት አለም። አዎ። ሰዎች ስፖርት ከሰሩ በኋላ በብዛት ምን ያደርጋሉ?
ጥሩ ምግብ ይበላል ወይም የተመጣጠነ።
የተመጣጠነ ምግብ። ምን ከውሃ ጋር በቀላሉ አይቀላቀልም?
የዘይት ቀለም።
ለጤና ጥሩ አይደለም ሲባል የምትሰሚው?
ቂም መያዝ ወይም ይቅር አለ።
ወደ ሰፊ ነው ሲባል ሰምተሽ ታውቂያለሽ? መንግስት። ሰዎች ምን በማድረግ የተጸጸቱ ሲሉ ትሰሚያለሽ?
ባለፈ ጊዜ።
በባለፈ ጊዜ፣ በባለፈው ጊዜ ትክክል። ሰዎች ስፖርት ከሰሩ በኋላ በብዛት ምን ያደርጋሉ? የተመጣጠነ ምግብ ይበላሉ። ይበላሉ፣ ይበላሉ። የተመጣጠነ እንኳን ይቆይና ይበላሉ። ምን ከውሃ ጋር በቀላሉ አይቀላቀልም? የቀለም የዘይት ቀለም። ቀለም። ብራቮ። ለጤና ጥሩ አይደለም ሲባል የምትሰሙት ምንድን ነው? እንደ 70 ኪሎ እባክሽ። ቂም መያዝ፣ ይቅር አለማ ዓለም ይሄ ነው። ፊት ላይ ምናምን ስለማይታይ እኮ ነው አደለ? እንደ ማዲያት ምናምን ወይም እንደ እንትን ቢወጣ እኮ ሰው ያንን ይቅር ማለት አለበት።
ግን ሰው ወደ ውስጡ ክፋቱን ምናምን ወደ ውስጥ ካረገ አይስታወቅም። እየሳቀ እያሰብኩሽ እያሰብኩሽ ነው፣ በውስጡ ሌላ ነገር ነው የሚለው አይደል? አማ ነው ይህን ህዝብ አሳማሽ እኛ እንጂ ሃይማኖት ሰው
ንስሐ ግባ።
ንስሐ ለዚች እንዴት ነህ ዘሌ? ምንድን ነው የምትሰራው አንተ?
እግዚአብሔር ይመስገን። ካሜራማን ነኝ።
ካሜራማን። የምን አይነት ካሜራማን?
በግል ምናምን ነገር photography እሰራለሁ። በተረፈ ደግሞ በተቀጥሬ ካሜራማን እሰራለሁ። በ church ውስጥ አገለግላለሁ።
በ church ውስጥ። ኦ፣ በ church ውስጥ አሪፍ ነው።
Photographer
ፎቶግራፍ ታነሳለህ። የካሜራ እቃዎች በጣም አሪፍ ሆነዋል። ያ የሚጠቀልለው ኮዳክ ወጣ ከገበያ።
አልደረስኩበትም።
አንተ አታውቀውም፣ አንተ አታውቀውም። የሚገርም ነገር ቤተክርስቲያን ውስጥ ፎቶግራፍ ማንሳት እና ቪዲዮ መቅረጽ እና ውጭ ይለያያል፣ ይለያያል።
ያ
የቤተክርስቲያን ውስጥ ሰው አይንቀዠቀዥብህም።
እውነት ነው።
አንድ
አያውቁም ሲነሱ ራሱ።
አዎ፣ መንቀዥቀዥ አያውቅም። ሰርግ ላይ ነው አስቸጋሪ።
አዎ።
ሰርግ ምናምን ላይ በቃ እዚህ ጋር እንዲህ ብለህ አንተ እንዲህ ስትል የለም
አይ ብዙ ያለፋል pose ምናምን ለመጠበቅ።
አይደለ?
አዎ።
አዎ። እንዴት ነው ብፌ ምናምን ምናምን የተለየ ብፌ ገጥሞ ያውቃል? ፎቶ ላይ ገጥሞ ያውቃል?
ኧረ ገጥሞኝ ያውቃል።
ስንት?
በጣም ትልቅ።
ትልቅ።
አዎ። እንደውም አልበቃ ምናምን ነገር ብሎ አራት ረድፍ ምናምን ነገር የሚሆንበት ጊዜ ይኖራል።
ከየት አምጥተው?
እሱ ያውቃል።
አንተስ አግብተሃል ዘሌ?
አዎ አግብቻለሁ። የአንድ ልጅ አባት ነኝ።
ኦ፣ ስለዚህ ሰርጉ በሰልፊ ነው የተቀረጸው። ራስን አላልንም። እጅሽን ወደ ላይ ወደ ላይ አኔ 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 እኔ ጋ እኔ ጋ። አቤኔዘር ምንድን ነው የምትሰራው?
እኔ የሶፍትዌር ባለሙያ ነኝ።
ኦ፣ ለዚህ ነው መነጽር ጠርጥሬያለሁ። መነጽር ስታደርግ ጠርጥሬያለሁ።
ላወልቀው ብዬ ነበር እኮ እንደዛ ነው።
ራስህ ዲዛይን ታደርጋለህ?
አዎ።
የፈጠርከው አለ ሶፍትዌር?
አዎ፣ ያው በስራ ላይ ስላለ ይሄ እንዲህ ነው ብዬ ሚዲያ ላይ ማውጣት አልችልም።
አዎ፣ ግን already ይመጣል።
ያው አሉ በስራ ላይ አሉ። አዎ።
በጣም አሁን ነገሮች ሁሉ ዲጂታል እየሆኑ ነው።
አዎ አዎ፣ በጣም።
ያ ዲጂታል መሆኑ የሰው ኃይል ባለበት አገር ጉዳት አያመጣም? የሰራተኛን ስራ አጥ አይበዛም?
እኛ ገና እዛ ላይ አልደረስንም። ምናልባት አሁን AI የሚባሉት ቴክኖሎጂ ውጪ ላይ አሁን ቻይና ውስጥ ሮቦቶች waitress ኦችን አስተናጋጆችን እየተኩ ነው። ግን አሁን ChatGPT የሚባልም አለ። ያው የሁላችንም ስራ ይወስዳል ቀስ ብሎ። ግን እንግዲህ እኛ ገና እዛ ላይ ስላልደረስን እግዚአብሔር ይመስገን እንሰራለን።
እና አሁን አንተ እውነቱን ንገረኝ፣ የሮቦት አስተናጋጅ መጥቶ ምን ልታዘዝ ሲል ትነግረዋለህ የምትበላውን?
እንግዲህ እስኪ እኛ ሀገር ሲመጣ አይ ደግሞ እንደዛ አይደለም። By the way ሮቦት እኛ የምንስለው ሮቦት አይደለም። በቃ almost ከሰው ጋር የሚመሳሰል ሮቦት ስለሆነ ምንም
ያው ሮቦት ነው የሚመሳሰልም ቢሆን መቼም
ነው እሱማ። ስራው ግን የሰው ነው። አንተ ማትለየው ነው። አንተ መስተንግዶህን ከወሰደልህ አንዳንድ የሚያበጥርህም እኮ አስተናጋጅ አለ እኮ። ይሄ ሮቦት ግን በሰላም አስተናግዶ አንተ በሰላም ወደ ቤት ትሄዳለህ።
እንግዲህ እሱ ብረት ሰራተኛ ነው። ምን ትላለህ?
ሮቦት ይሰራል እንዴ?
እሺ፣ አይ አሪፍ ነው። ትዳርስ እንዴት ነው?
አይ ገና አላገባሁም።
Download እያደረገ
አዎ upload ም download ም።
እንትን አንዳንዴ የሆነ ነገር ቀርጸ ስትፈልገው አጥተው ታውቃለህ?
አይ አልገጠመኝም።
አልገጠመህም? ይገጥማል እንደዛ አንዳንዴ አልተቀረጸም ይለዋል። ለፍተህ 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 በጎማ ተንከባለ ምናምን ምናምን እንዴት ነው ስትላቸው እንውሰደው እንዴ ተጋግጠሃል እኮ አንተ ድጋሚ ለመድገምም አትችልም። እሺ መሀሪ እንዴት ነህ?
እግዚአብሔር ይመስገን።
እንደ ስምህ ትምራለህ ወይስ?
እኔ አይደለሁም መምህሩ፣ መድኃኒዓለም ነው።
አይ እንደ ስምህ ነው ያልኩት፣ እንደ ስምህ ነው ያልኩት።
አይ
እሱማ ፈጠረን እኮ ከመማርም አልፎ ፈጠረን እኮ። መሀሪ ምንድን ነው የምትሰራው?
ሞተረኛ ነኝ።
የ church ሞተረኛ ማለት የራስ ሞተር አለ? ጎሽ። ትዳርስ እንዴት ነው?
አንድ ልጅ አለ።
Bravo። አንድ ሞተር በሊትር ስንት ኪሎ ሜትር ይሄዳል?
እንደየሞተሩ ሆኖ እስከ 40 እስከ 35 ይሄዳል።
ያንተ ምንድን ነው ማርኩ?
የኔ አፓች RTR።
ያንተ ስንት ይሄዳል?
የኔ 35 ይሄዳል።
35 ጥሩ ነው።
እግዚአብሔር ይመስገን አሪፍ ነው አዎ።
አይደለ? ትንሽ ደግሞ የሆነ ሊያልቅ ሲል ቆም ብለህ መጸለይ ነው። እንዳታዋርደኝ እዚህ highway ላይ።
ቆም ብለህ ማደያ መግባት።
ስንት ሊትር ነው የሚይዘው ሞተር በአንዴ full ሲደረግ?
ይለያያል። የኛ 15 ድረስ ይዛል።
ትልቅ ነው በጣም።
ትልቅ ነው።
ዋናው part የጋዝ ነው ማለት ነው።
አዎ፣ ትልቁ የሆዱ የሚታየው ትልቁ part ነዳጅ ማጠራቀሚያ።
ኦሆሆሆ። ንቀናት ነበር ሞተርን፣ አክብረናታል። እሺ መሀሪ እንዴት ነህ ታዲያ?
እግዚአብሔር ይመስገን።
ሞተር ስትነዳ ሁል ጊዜም ሄልሜት ማድረግ አለብህ።
ሁሌ ያደርጋለሁ።
ሁሌ ማድረግ አለብህ። በጣም ከባድ አደጋ ነው አይደል? በሞተር የሚመጣው አይደል?
አዎ።
አዎ። ሰዎች ስፖርት ከሰሩ በኋላ በብዛት ምን ያደርጋሉ?
እረፍት ያደርጋል።
ምን ከውሃ ጋር በቀላሉ አይቀላቀልም?
ደረቅ ነገር።
ደረቅ ነገር። ለጤና ጥሩ አይደለም ሲባል የምትሰማው?
ሱስ።
ሱስ። ሰዎች ምን በማድረግ የተጸጸቱ ሲሉ ትሰማለህ?
ሰው በማስቀየሜ።
ሰው በማስቀየሜ። በማስቀየሜ። ሰዎች ስፖርት ከሰሩ በኋላ በብዛት ምን ያደርጋሉ? እረፍት ያደርጋሉ፣ ያርፋሉ፣ ያርፋሉ። ምን ከውሃ ጋር በቀላሉ አይቀላቀልም? ደረቅ ነገር። ለጤና ጥሩ አይደለም ሲባል የምትሰማው?
ሱስ።
ሱስ አንደኛው መልስ ነው። ሱስ። ሰዎች ምን በማድረግ የተጸጸቱ ሲሉ ትሰማለህ?
ሰውን በማስቀየም።
ሰው በማስቀየሜ፣ በመናገሬ። ብራቮ ብራቮ ብራቮ። መጥፎ አይደለም። ሰዎች ስፖርት ከሰሩ በኋላ በብዛት ምን ያደርጋሉ? ይታጠባሉ፣ ያርፋሉ፣ ይበላሉ፣ በሶ ወይም ውሃ ይጠጣሉ። አምስተኛው act ያደርጋሉ። ሻንጣ የቦርሳ ፋሽን እንትን ምናምን ነው፣ ፉክክር ነው ብታይ እና 10 ደቂቃ ነው እንደዚህ ይሮጣሉ። ተው እንጂ ስልክ ይደረባል። ለጤና ተስማሚ አይደለም የሚባለው ሁለተኛው ጨው ነው። ሶስተኛው ያልበሰለ ምግብ ነው። አራተኛው ውፍረት ነው። የስፖርት አሰሪዎች ወሬ እኮ ነው። የስፖንጅ ፍራሽ ለጀርባ ህመም ያጋልጣል፣ ያቃጠላል ምናምን ሲለው የሳር ፍራሽ ነጋዴዎች ወሬ ነው እንዳለ ማለት ነው። ምንድን ነው የምትሰሪው አንቺ የት ዓለም?
የልጆች አስተማሪ ነኝ።
የልጆች አስተማሪ የት ትምህርት ቤት?
አይ በቤተ ክርስቲያን ውስጥ።
በቤተ ክርስቲያን ውስጥ ሃይማኖታዊ ትምህርት ማለት ነው። እሺ ታለም በጣም ነው የምናመሰግነው።
እሺ።
ተማሪዎች እያጠኑ እንቅልፋቸው ሲመጣ ለመንቃት ምን ያደርጋሉ?
ኮካ ይጠጣሉ።
በምን ምክንያት ሱፍ ልታደርግ ትችላለህ?
በስብሰባ።
ለጥሎሽ ምን ሊሰጥ ይችላል?
ወርቅ።
ምን በየጊዜው ሊቀያየር ይችላል?
ልብስ።
ልብስ ልብስ። ተማሪዎች እያጠኑ እንቅልፋቸው ሲመጣ ለመንቃት ምን ያደርጋሉ? ኮካ ይጠጣሉ፣ ይጸልያሉ የምትይ መስሎኝ። በአሪፍ ቴክኒክ የሚባል አለ። በመስሪያ ቤት ውስጥ አለቃ ሲመጣ የምትሸውድበት ቴክኒክ ይላል። እንቅልፍ ተኝተህ ከሆነ ልክ አለቃ ከፍቶ ሲገባ አሜን ጌታ ሆይ ቶሎ ና ብለህ አቤት አለቃዬ ትላለህ። በምን ምክንያት ሱፍ ልታደርጊ ትችያለሽ? ለስብሰባ። ለጥሎሽ ምን ሊሰጥ ይችላል? ወርቅ። ወርቅ አንደኛው መልስ ነው። ምን በየጊዜው ሊቀያየር ይችላል? ልብስ። እሺ መጥፎ አይደለም። ሰዎች ምን በማድረግ የተጸጸትኩ ሲሉ ትሰማላችሁ? የጸጸት ማት ልንሰማ ነው እንግዲህ። በመናገሬ ተጸጸትኩ። ሁለተኛው ቃል በመግባቴ ተጸጸትኩ። በነገራችን ላይ ቃል የገባችሁትን ነገር አንድ ሰው አልሰጥም ቢል በፍርድ ቤት መጠየቅ ትችላላችሁ። እግዚአብሔር እንዴ በምን ቃል ገብቶ ምስክር ይዘህ ለጉራ እኮ ሰው ፊት ነው ቃል የሚገባልህ ሰው አታውቅም እንዴ? አዎ እንዴ ሰው ፊት ነው የሚለው። አንተም እኮ ምስክርህን ትቆጥርና አሁንማ ቪዲዮ አለ እንዲህ ብለህ ነው ምን አልክ ምን አልክ ምን አልክ ምን ሁለት ጋሎን ምን ምን ምን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እነማን ናችሁ? ምን ፍለጋ መጣችሁ?
እኛማ ሳቅ ፍለጋ ነው የመጣነው።
እኮ ሳቅ ፍለጋ። እሺ፣ አቶ አበበ ማን ናቸው?
አቶ አበበ የኔ አባት ናቸው። ታዬ አበበ።
ታዬ አበበ።
አበበ።
አዎ፣ ከባድ ስም ነው። ከባድ ስም ነው። እየታየ አበበ።
እየታየ አበበ።
እሺ፣ ማን ማን ናቸው እነሱስ?
እሺ፣ ሳምራዊት እህቴ ነች።
ሲሳይ።
ሲሳይ የእህቴ ልጅ ነው። ኤፍሬም ልጄ ነው።
እንኳን ደህና መጣችሁ።
እንኳን ሰላም ጠበቀን።
አቶ ታዬ ምንድን ነው የሚሰሩት?
እኔ በግሌ ጉዳይ አስፈጻሚ ነኝ።
ጉዳይ አስፈጻሚ፣ አጠቃላይ ጉዳይ ገዳይ።
ጉዳይ ገዳይ ነኝ። ቆራጭ፣ ጉዳይ ቆራጭ።
ጉዳይ ቆራጭ፣ ሰዎች እንዳይለፉ ማለት ነው።
እንዳይለፉ ውክልናም ይሰጡኛል። በውክልና መሰረት ማንኛውንም ጉዳይ አስፈጽማለሁ።
በጣም ጥሩ ነው። በጣም ቀላል አይደለም። የሰውን ጉዳይ ማሳጠር ቀላል ነገር አይደለም።
እውነት ነው።
ምን ያህል ጊዜ ሰራ በዚህ ጉዳይ?
ከ2000 ጀምሮ።
15 ዓመት፣ 16 ዓመት። በጣም ጥሩ ነው። ምንድን ነው የምትሰሪው ሀና?
እኔ ቤት እመቤት ነኝ።
የቤት እመቤት፣ ልጆች አሉ ማለት ነው።
ልጆች አሉ።
ድምፅሽን ትንሽ ከፍ አድርጊ፣ አድክመውሻል ልጆቹ። ስንት ናቸው?
ሁለት ናቸው። የ12 ዓመት እና የ5 ዓመት ይችላል።
አይ አሪፍ ነው፣ ደስ ይላል። ስለዚህ 12 ዓመቱ አሁን አንቺን መርዳት ይችላል አይደል?
ይችላል።
አይደል? 5 ዓመት ወንድ ነው።
ወንድ ነው ግን። ይችላል ወይ?
ይችላል አይችልም? ወንድ ልጅ ይወደዳል እንጂ እናቱን አያግዝም።
እንደዛ ሆኖብናል።
እሺ አና፣ የጥበቃ ሰራተኞች በስራ ላይ ምን ሊይዙና ሊጠቀሙ ይችላሉ?
መፈተሻ።
ዲንዲንዲንዲንዲንዲ እሱ ነገር ግራ የሚገባ ስንገባም ዲዲዲዲዲ ይላል። ምንም እንዴት ነው ይለያል ድምፁ? የሆነ ነገር ስትይዝ
ብረት ነገር ነው የሚለየው።
እኮ ዲዲዲዲ ይላል እኮ ለሁሉም።
ለሁሉም።
አዎ።
ብረት ሲያገኝ ጮሆ ይቀራሉ ይላል።
አሃ፣ እንጂ ዲዲዲዲ ዝም ብሎ ሲል ነው። አይኔ መሬት ነህ አንተ።
ይሄ እናንተ
ተመታል። የቤት ጣራ ላይ ምን ልታይ ትችያለሽ?
ድንጋይ።
ድንጋይ። ብራቮ ብራቮ፣ ድንጋይ ነው። እንኳን ደህና መጣሽ ሳምራዊት።
እንኳን ደህና ቆየህ።
ምንድን ነው የምትሰሪው ሳምራዊት?
እኔ በግል ነው የምሰራው። ሜካፕ፣ ጥፍር ነው የምሰራለሁ።
በእውነት የራስሽ ከፍተሽ ነው?
አይ፣ እየተንቀሳቀስኩ እንደዚህ ቤት ለቤት።
ቤት ለቤት። ኦ፣ ስለዚህ ውሻ ትጠነቀቂያለሽ።
አዎ በጣም።
ቤት ለቤት ሲኬድ ብዙ ነው ነገሩ።
እውነት ነው።
አዎ። አይ በጣም አሪፍ ነው። እንዴት ነው የጥፍር ስራ?
ቆንጆ ነው።
አድካሚ ነው አይደለ?
አዎ ትንሽ ያደክማል፣ ግን ቆንጆ ነው።
አይደለ? ሜካፕስ?
ያ ሁሉም ያደክማል። ሁሉም ስራ ጥንቃቄ ይፈልጋል።
አይደለ?
ያው በትክክል ለሚፈልጉት ነገር አድርገህ መስራት ያስፈልጋል።
አሁን ሜካፕ በጣም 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 ታዋቂ ነገር ሆኗል።
አዎ በጣም።
ጉዳት የሚያመጣውን ነገር ትነግሯችኋላችሁ፣ ግን እሱንም አብራችሁ ትነግራላችሁ።
አዎ በደንብ። መጀመሪያ allergic የሚሆኑበት ነገር ካለ አስቀድመን ጠይቀን ከዛ በኋላ እንደነሱ ሁኔታ ነው የምንሰራው እንጂ ዝም ብለን አንሰራም።
አዎ አይሰራም። ፊት ከተበላሸ ወይም ጥፍር ከተበላሸ በኋላ አስቸጋሪ ነው።
አዎ። እውነት ነው።
እሺ ትዳርስ?
የሁለት መንታ ልጆች እናት ነኝ።
መንታ። ኦ። መንታ ልጅ ለመውለድ recipe ው ምንድን ነው?
ዘር።
ዘር።
በቤተሰብ ካለ ይወለዳል።
በቤተሰብ አላችሁ እናንተ?
አዎ።
አንቺ አለሽ መንታ?
አያቴ ወልዳለች።
መንታ። ኦ በጣም እሺ። 25 ሰከንድ አለሽ። ምን ገጠመኛለሽ በጥፍር ስራ ላይ?
ያው አንዳንዴ የመረጡትን ትሰራና ደስተኞች ላይሆኑ ይችላሉ። ማለት የሚያምርባቸውና እነሱ የሚፈልጉት አይገናኝም ብዙ ጊዜ።
ሲታይ
እኛ ግን ብዙ ጊዜ አስቀድመን ምክር የምንሰጠው ከእነሱ ጋር የሚሄደው ነገር ነው መስራትን የምንፈልገው። ሰው ግን ያው ቪዲዮ ላይ ምናምን ያይና ይሄን ነው የምፈልገው ይልሃል። ከዛ በኋላ ሲሰራ ግን ከሱ ፊት ጋር አይሄድም ወይም ከሷ እንትን ጋር አይሄድም። ያኔ ይበሳጫሉ። ምንም ማድረግ አይቻልም።
ወንዶች ይሰራሉ?
አይ እኔ ሴቶች ነው የምሰራው።
ግን ይሰራሉ?
አርቲስቶች ይሰሩ ይሆናል።
በትክክል ለየው። አርቲስት ተዋናይ ነው?
ያው አርቲስት
ተወዛዋዥ ነው?
ብዙ ጊዜ ተዋናዮች።
የምን ተዋናዮች? እሺ፣ ከኔ ለማራቅ እኮ ነው።
ኮሜዲ።
የምን ተዋናዮች? ይሄ የሚሰራው ጥፍር እና የተፈጥሮ ጥፍር አቦጫጨሩ ላይ ልዩነት አለው?
አዎ አለው።
አለው አይደል? የትኛው ነው ጠንካራ?
የተፈጥሮ ነው።
የተፈጥሮ ነው። ያችኛ ለኮፍ እንደ romantic ነገር። አንዳንዴ በጣም ረጅም ይሁንና እንዴት ነው ለመብላት ምናምን አይቸገሩም?
ይቸገራሉ። እሱን አልመክርም እኔ። ማለት confidence እንዲኖር መካከለኛ ነገር ነው መሰራት ያለበት። ግን ብዙ ጊዜ ቢሮ ላይ የሚውሉ ሰዎች በሹካ ምናምን የሚጠቀሙ ይሰሩታል። ችግር የለውም።
አዎ፣ አንዳንዴ እኮ ሊፍትም ለመንካት እኮ እንትን ለመንካት ሲቸገሩ ታያለሽ።
አዎ፣ ጥንቃቄ ይፈልጋል።
እኔ እንደዚህ ምናምን ተቸግረው በምን እንትን ይበሉ፣ ከዛ እንደዚህ ቢሉ ሊሰብሩት ሆነ። ከዛ በኋላ አስብሻል።
ከባድ ነው።
የጥበቃ ሰራተኞች በስራ ላይ ምን ሊይዙና ሊጠቀሙ ይችላሉ? ኤሌክትሪክ መፈተሻ ነው የሚባለው ምንድን ነው? Sensor፣ ሮቦት መፈተሻ። አሁን ሮቦት እንዴት ብሎ ነው የሚፈትሸው? ራሱ ብረት ነው። ብረት በብረት የሚጮው እሱ ይሁን አንተ ያዝከው መሳሪያውን በምን ያስታውቃል? የቤት ጣሪያ ላይ ምን ልታይ ትችላለህ? ድንጋይ፣ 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 ድንጋይ። ጣራውን በድንጋይ በምን አድርግ ምናምን አድርጎ የሚኖር ሰው ነው እንግዲህ የኢትዮጵያ ሕዝብ። አዎ፣ ይወድቅብኛል ሳይል። አክሊለ እንዴት ነህ?
ሰላም።
ጎሽ፣ ምንድን ነው የምትሰራው አክሊለ?
ለጊዜው ስራ የለኝም። በቅርቡ ነው የተመረኩት፣ ከወር በፊት።
ነበረክ?
የተመረኩት።
የተመረከው ምን አጠና?
ሕክምና። ዶክተር አክሊለ ሰላም
ነበር መባል
ነበር።
ምንም አልሰራም እስካሁን ድረስ?
አንድ ወር ነው እና እያረፍኩ ነው። ምግብ የቤት ምናምን እየበላ ማረፍ አለብኝ።
ራስን ዶክተር አክሊለ ነህ?
እየጠገንኩ።
ዶክተር አክሊለ ነህ። ስራ ባይኖርም አክሊለ ዶክተር ነህ። ዶክተር አክሊለ ነህ። መስታወት ፊት ቆመህ እኔ ዶክተር አክሊለ ነኝ፣ ስራ ቢኖረኝ ዶክተር ነኝ። አትዘናጋ፣ ዶክተር አክሊለ ነህ። አይዞን ይመጣል ስራ። እሺ 25 ሰከንድ አለ። እንስራ ለምን ይጠቅማል? ለምን ጥቅም ይውላል?
ውሃ ለማስቀመጥ።
ስጋ ከምን ጋር ሊሰራ ይችላል?
ከድንች ጋር።
እሱን እያበሉ ነው ሲያስተምሯቸው ነበር። ሁለት ፍሬ ስጋ፣ 7 ፍሬ ድንች። በስህተት ሶስት ናናናና ዶክተር የተማርን አይደል? እናስብ እንጂ አንዷን ፍሬ በል። ሲሳይ እንዴት ነህ?
እግዚአብሔር ይመስገን።
ምንድን ነው የምትሰራው ሲሳይ?
የባንክ ሰራተኛ።
ከየት አካባቢ ነው የመጣችሁት ሲሳይ?
አቃቂ ቃሊቲ።
አቃቂ ቃሊቲ። ግሬደር ምናምን ሲያልፍ አይታችኋል?
ሁሌ።
ስራ እንዴት ነው?
ስራ አሪፍ ነው።
የባንክ ስራ እንዴት ነው?
ደስ ይላል። ያው ህዝብን ማገልገል ስለሆነ።
አይ ጥሩ ነው። ትዳርስ?
ትዳር አላውቅም።
አላገባም። ትዳር ወለድ የለውም ታውቃለህ። ይህን ስራ ጠጥታችሁ ታውቃላችሁ? በጣም ቀዝቃዛ ነው። አያት ስለነበረችን አለው የራሱ አለው። የአርብ ውሃ ታውቃላችሁ? ታውቃላችሁ? አያት ያለው ሰው ነው የሚያውቀው። ቡና የሚቆላው አርብ ነው። ውሃ የሚቀዳው አርብ ነው። ምንም አርብ ነው። ከዛ ሰንበት አይነካም። ምንም ብታጠፋ እንኳን ሰኞ እንገናኝ፣ ሰኞ ላግኘት ትባላል። ምንድን ነው የምትሰራው?
ያው ስራ ያው እኔም ለጊዜው ስራ የለኝም፣ ግን በሕክምና ተመርቄ አንድ ወር አካባቢ ሆነኝ።
ዶክተር
አዎ።
ምን ልታመምላችሁ? ስራ ልፍጠርላችሁ ልታመም? አይ አሪፍ ነው። ከየት ነው የተመረቃችሁት?
እኔ እዚሁ አዲስ አበባ ዩኒቨርሲቲ ነው ከጥቁር አንበሳ።
እሺ።
እኔ ወልቂጤ ዩኒቨርሲቲ።
ኦሆ። አይ አሪፍ ነው። አዲስ አበባ ዩኒቨርሲቲ እና ወልቂጤ በአንድ ጊዜ ተመረቃችሁ?
የአንድ ሳምንት ልዩነት።
አዎ፣ ለድግሱ ሲባል። አይ ቆንጆ ነው። ስንት ዓመት ነው የተማራችሁት?
Almost 8፣ 7 ከግማሽ አካባቢ።
እንዴ ዩኒቨርሲቲ ነው ያደግከው? ድክ ድክ ብዬ ነው የገባሁት። በጣም ረጅም ጊዜ ነው። በስመ አብ 8 ዓመት ተምረ ስራ ግን ለነገሩ ይገኛል። አንድ 7 ዓመት ቢፈጅብን ነው ከዚህ በኋላ ለምደዋል። አንተ ለምደዋል። 8 ዓመት መመላለስን አንድ ቦታ ለምዳችሁታል። እንስራ ለምን ጥቅም ይውላል?
እቃ ለማስቀመጥ።
ስጋ ከምን ምን አይነት እቃ?
መደበቅ የምፈልገውን እቃ።
ስጋ ከምን ጋር ሊሰራ ይችላል?
ከፓስታ።
የጥበቃ ሰራተኞች በስራ ላይ ምን ሊይዙና ሊጠቀሙ ይችላሉ?
ዱላ።
ዱላ። የጥበቃ ሰራተኞች በስራ ላይ ምን ሊይዙና ሊጠቀሙ ይችላሉ? ዱላ።
አካላቸው የጥበቃ ሰዎች አካላቸው አረጉላቸው ሁሌ ስለሚይዙ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። የወልደ ሰንበት ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኙ ቦታ ላይ ደርሰዋል። 40,000 ብር ለማግኘት ድምፅ ማውጣት አይቻልም። አንቺ ነሽ ማትችይው፣ እነሱ ይሞክራሉ። እና እርግጠኛ ስትሆኚ ነፂ እንጀምር በይ።
ነፂ እንጀምር።
እሺ።
ድምፁ የማይሰማ ሰው፣ ዝምተኛ፣
ረጋ ያለ ሰው።
ትሁት ሰው።
ረጋ ብሎ የሚያወራ ሰው።
መዝገበ ቃላት ነው። መዝገበ ቃላት ምን በስመ
በዝግታ ቃላት ብዬ ነው።
መዝገበ ቃላት በደንብ እያነበባችሁ እሺ። በዝግታ ቃላት።
ላባ።
ላባ።
ጎርፍ።
ዜብራ።
ዜብራ። መስቀለኛ።
ብሬከር።
እሺ።
ፒስታ። ኮረኮንች።
ኮብልስቶን።
ዘይ አንተ ጋር።
ጥርጊያ መንገድ።
ጥርጊያ ፒስታን ካወቅ ጥርጊያ መንገድ ነው።
መቅመስ።
እሺ።
ቅምሻ።
ቅምሻ። ብራቮ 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 ብራቮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ምን አልሻና?
እንጀምር ነፂ።
ሰልፍ።
መንገድ።
እሺ።
ዜብራ።
ዜብራ።
እሺ።
እግረኛ ማቋረጫ።
እሱን አይ፣ ከዛ መጠሪያ ነው ይሄ።
Zebra cross።
በዜብራ ላይ መሻገር።
አይ፣ ወደ ዱር ሲገባ።
የሜዳ አህያ።
የሜዳ አህያ። ይሄ ከተማ ውስጥ እኮ ነው የሚረገጠው። እዛ እኮ አይለምንማ። የሜዳ አህያ።
መጎንበስ መና እዚህም መውደቅም አለ።
እንትን ከለሩን ብትሰሪው ደግሞ ትችያለሽ።
ቅርንጫፍ።
እሺ። እሷ ምን አደረገች? ምን አደረገች?
ቅጠል መቀንጠስ።
መቀንጠስ።
መቅጠፍ።
ወይም ምን አልክ?
ዛፍ መቅጠፍ።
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 ሩቅ። ጥግ።
ጥግ። ብራቮ! ጥግ ነው።
ትኩስ።
ትኩስ።
ጠንካራ።
ትኩስ።
ትኩስ ጉልበት።
ወይም
ትኩስ ኃይል።
ትኩስ ኃይል።
ትኩስ ትኩስ ኃይል በሻይ ነው የሚመሰለው። ብራቮ ሀና። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር በየዙሩ 40,000 ብር በተከስል በሰባተኛው መኪና ሱዙኪ ስዊፍት ነው። የ2023/24 አዲስ መኪና ማንም ያልነዳው አይደለም፣ ማንም ያላየው አሞራም የሎስም ንስርም ያላየው አዲስ መኪና ነው የምትወስዱት። የአይቸው ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ደርሰው ነበረ። ያመጡት ነጥብ 180 ነው። 180 40,000 ብር አስገኝቶ አያውቅም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።